እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባጣ።
ዱንያ ማለት ፈተና የበዛባት የውሸት ዓለም ነች። ዛሬ ተደስተህ ነገ ታለቅሳለህ። ዛሬ አግኝተህ ነገ ታጣለህ። ፈተናውን ሁሉ አልፌ ጥሩ ደረጃ ላይ ደርሻለሁ ብለህ እፎይ ስትልና የእረፍት ኑሮ መኖር ስትጀምር ድንገት ሳታስበው የሰበሰብከው ሁሉ ይበተናል። በቃ ከዚህ በኋላ ሁሉንም ነገር አላገኘውም ብለህ ተስፋ ቆርጠህ ስትቀመጥ ጀሊሉ ያላሰብከውን ነገር አምጥቶ ይሰጥህና ጨለማ የሆነው ኑሮ በብርሃን ይደምቅና የቀዘቀዘው ቤትህ ይሞቅና በደስታ ያስፈነድቅሃል። ክብራትና ክብራን የሪምና የራሚ YouTube channel ተከታዮች፣ ውድ ቤተሰቦቻችን፣ የአላህ ሰላም እዝነት ርህራሄና በረከት በእናንተ ላይ ይሁን። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ቆያችሁ? እንዴት ከረማችሁ? እኛ አለን አልሐምዱሊላህ። የረበል ዓለምን ፍቃዱ ሆነና ያረፈደ ተውበት ክፍል 10ን ይዘንላችሁ መተናል። ኢንሻአላህ ለማስታወስ ያክል ክፍል 9 ላይ የሱፊ ግን ብትርቀኝስ? እውነቴን ነው አረቅሽም። አሁን ንገሪኝ። የሱፊ ይህ ንግግሬ ምን ያህል እንደሚሰማህ አላውቅም፣ ግን ምን? አርግዣለሁ። የ2 ወር ጽንስ ነኝ፣ በማህፀኔ ይዣለሁ የሚለው ጋር ነው ያቆም ነው። የሱፌ አርግዣለሁ፣ የ2 ወር ጽንስ ነኝ፣ በማህፀኔ ጽንስ ይዣለሁ። ሲሆን ምን ማለትሽ ነው? ቆይ እስካሁን ለምን አልነገርሽኝም? የሱፌ እኔ ህመም ሲሰማኝ ዝም ብሎ በሽታ መስሎኝ አልተመረመርኩም ነበረ። ሲብስብኝ ግን ትናንትና ነው የተመረመርኩትና የ2 ወር ጽንስ በሆዴ እንደያዝኩኝ ነው የተነገረኝ። ሲሁ እሺ፣ እና መፍትሄው ምንድን ነው? ቆይ ግን ከኔ ነው? የሱፌ እንዴት እንደዚህ ትለኛለህ? ቆይ እኔ ከአንተ ውጭ አንሶላ የተጋፈፍኩት ሰው ያለ ይመስልሃል? ቆይ እንዴት ነው እያሰብክ ያለኸው? ሲሁ በንግግሬ ተበሳጭታ እዛው ጥላኝ ሄደች። ግን እንደዚህ ልናገራት አይገባም ነበር። ጭራሽ ራሷን ሰታኝ እኔ በሌላ ልጠረጥራት ነው እንዴ? ቆይ ግን ምን አይነቱ እብድ ነኝ? አሁን ብወጣም አልደርስባትም። በቃ ሌላ ጊዜ አወራታለሁ ብዬ ወጥቼ ልሄድ ስል አፊያ ገባች። የሚገርመው ደግሞ ብቻዋን ናት። አብሯት ዳጊ የለም። ምናልባት ቀጥራው እሱ እየመጣ ይሆናል ብዬ Hi አፊያ ብዬ ልወጣ ስል መንገድ ዘጋችብኝ። አፊያ Hi የሱፍ። የሱፍ Hi አፊያ። አፊያ አንድ ነገር ላወራህ ፈልጌ ነበር ሲሁ እስክትወጣ የጠበቅኩ። የሱፍ ምን ነበር? አፊያ የሱፌ አፈቅርሃለሁ። የሱፍ አፊያ እየቀለድሽ መሆን አለበት። ያው ድብርት ውስጥ መሆኔን ተረድተሽ ለማዝናናት ነዋ። አፊያ አይደለም፣ የእውነቴን ነው። እኔ በፍጹም ከዳጊ ውጭ ሰው አለ ሰው ወዳለሁ ብዬ አስቤ አላውቅም ነበር። ነገር ግን አንተን ከሆነ ጊዜ በኋላ ሳላውቅህና ሳልፈልግ ማሰብ ጀመርኩ። ከአንተ ፍቅር ከያዘኝ በኋላ ዳጊን እየጠላሁት ነው። የሱፍ አፊያ ያምሻል እንዴ? እኔ ማለት እኮ ከኔ በፊት ያወቅሻት የሲያን ፍቅረኛ ነኝ። ይገባሻል? ምን አይነቷ ጨካኝ ብትሆኚ ነው የሰውን ፍቅረኛ የምትመኘው? አፊያ የሱፍ አትፍረድብኝ እባክህ ተረዳኝ ብላ ተንሰቅስቃ መሬት ላይ ተኝታ መንሰቅሰቅ ጀመረች። እኔ ግን በጣም አሳዘነችኝ። ግን ምንም ልላት ስላልፈለኩ አንስቻት አባበልኳትና እንድትቀመጥ አደረግኳት። እሷ ግን ልትስመኝ ወደ እኔ በጣም ትቀርበኝም ጀመር። እኔ ግን የሲሁ ንግግር በጭንቅላቴ ሽው ሲል በጥፊ ብያት ትቻት ሄድኩኝ። ለምን እንደመታኋት እራሱ አላውቅም። ሲሁ ጠፍታብኝ ከሳምንት በኋላ ደወለች። በቶሎ አንስቼ ለምን እንደጠፋች አከታትዬ ጠየኳት። እሷም በጣም ላገኝህ እፈልጋለሁ ብላ እየተፍለቀለቀች ስልኩን ዘጋችው። እኔ ግን ገረመችኝ። በእኔ ጦስ በእኔ ጦስ ማጥ ውስጥ ገብታ በድጋሚ እንደዛ አስከፍቻት ግን አላስቻላትም። አሁንም ልታገኘኝ ትፈልጋለች። ከቀናት በኋላ ተገናኘን። ልጅ እናቱን ሲያገኝ እንደሚሆነው እኔም እሷ ላይ እንደ ሕፃን ሆንኩባት። ለረጅም ደቂቃዎች አንገቷ ስር ተደፍቼ ዝም አልኳት። እሷም ፀጉሬን እያሻሸች ምንም ሳታወራ ጸጥ አለችኝ። ሲሁ ወይዬ ሱፊ ግን ይቅር ብለሽኛል። ለምኑ? ባለፈው ስላስከፋሁሽ። አይ የኔ ልዑል፣ በአንተ እኮ መከፋት አልችልም። ለምን እንደዛ ሆነሽ ስትወጪ እንኳን እኮ አልተከተልኩሽም። እናም እንደዚህ በቀላሉ ይቅር አልሽ ማለት ነው? አዎ የሱፊ ይቅር ብያለሁ። አንተም ግን ይቅር የምትለኝ ከሆነ ነው። ኧረ የኔ እናት ደግሞ አንቺ ምን አጥፍተሽ ነው ይቅር የምልሽ? ይልቁኑ እሱን ተይውና አሁን ስለ ልጃችን አንዳንድ ነገር ብናስብ አይሻልም? እኔ ግን እንደምንም ብለን ውለጂውና እኔ ስራ እጀምራለሁ። ቤተሰብ የሚያስወጣሽ ከሆነ ደግሞ እዚህ የተከራየንበት ቤት ትቀመጫለሽ። ስለዚህ ገንዘብ ደግሞ የተወሰነ የእህቴ አለ፣ የእህቴ ገንዘብ እኔ ጋር አለ የተቀመጠ እና ደግሞ ከፈተና በኋላ ውጤት እስከሚመጣ ድረስ ለመስራት አስቤ ነበር። ግን መጀመሪያ ላማክርሽ ብዬ ነው። እሺ ደግሞ ለአንድ ልጅ አላንስም። የሱፌ ወይ እናቴ፣ እባክህ ሀሳብህን ለእኔ ብለህ ቀይረው። ከእንግዲህ ልጅ የሚባል ነገር የለም። እንዴ ሲሁ ምን ሆነሻል? ከሳምንት በፊት እርጉዝ ነኝ ብለሽኛል ነበር እንዴ? እና አሁን ምን ተገኝቶ ነው እንደዚህ የምትይኝ? የለም ማለት ነው? የለም ማለት ምን ማለት ነው? ወይስ አፕሬዘፋል የሚባለውን ጨዋታ ጀመርሽ? ሲሁ መልሽልኝ። የሱፌ አስቤበት ጊዜው አሁን ስላልሆነ አስወርጀዋለሁ። ክፍል 11 ይቀጥላል። ክቡራትና ክቡራን ወዳችሁና ፈቅዳችሁ ስለምትከታተሉን እጅግ በጣም እናመሰግናለን። ከወደዳችሁት like፣ share እያደረጋችሁ አበረታቱን። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልን። ወጀዛኩም አላህ ኸይረን። ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታ።